ረዲስ ምን የሚገርምሽ ነገር አለ አገር ቤት ያየሽው ነገር?
ጉቦ።
ጉቦ። ስንት ብልት አላት አልሽኝ ዶሮ?
12።
12 አይደለም። የዚህ ሀገር ዶሮ 12 አድርገሽ ታወጫታለሽ? ቃልዬ ስትገነጣጤ ትመጣለች?
አትመጣም።
አሬ ታለ የእግር መንገድ፣ ኧረ እባካችን የ walk ማድረግ ናፈቀኝ አልኳቸው ነበር።
በእኛ ሀገር ዓመተ ምህረት አቆጣጠር አሁን አዲስ ዓመት ስንት ዓመተ ምህረት ነው? ስለዚህ ኢትዮጵያዊነት መገለጫችን አንዱ ትልቁ አብሮነታችን ነው።
አብሮነታችን፣ አዎ።
ኢትዮጵያ ምን ምን ትሸታለች? በማርያም በቃ።
የኢትዮጵያ ሽታ already ያስታውቅሻል ነው።
እንደ ኢትዮጵያ like ጉራጌ ሀገር በይው የኛ ቤት።
እዚህ ምግቡና ኢትዮጵያ ምግቡ አንድ አይነት ነው እኮ፣ ወጥ like ዶሮ ወጥም ኢትዮጵያም ዶሮ ወጥ ግን ይለያያል ጣዕሙና ሁሉም ነገር።
በቃ እሷም አንድ ላይ እንደ እድል ናት። ትነቅላለች
እያስነቀላችኋቸው ነው።
እዚህ ሀገር ግን ያው አታንኳኪ የነጭ ቤት ነው እዚህ ጋር።
የኢትዮጵያ currency እና የካናዳ currency like totally የተለየ ነው።
ሰሞኑን በተሰማው በሄቨን ጉዳይ አይደለም እዛ ውስጥ ለሚኖረው፣ እኛ እዚህ ሆነን ለዛ ላለው ሰው ነው የምናስበው።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ለምለም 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 እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር። ሰላም ጤና ይስጥልኝ። እንዴት አላችሁ? እንግዲህ በፓርክ ውስጥ በዓል በዓልን እያስመሰልኩ ነው። ከቆነጃጅት የሀገሬ ልጆች ጋር ቆይታ ልናደርግ ወደ እናንተ ደርሰናል። መልካም አዲስ ዓመት፣ አብራችሁን ሁኑ። እንኳን ለአዲስ ዓመታችን በሰላም በጤና አደረሳችሁ። ከሀገሬ ልጆች ጋር በ አንደበቶች ስለ አውደ ዓመት፣ ስለ በዓል እንዲሁም ካናዳ ዓመት በዓል እንዴት ይከበራል የሚለውን ነገር ልናወጋ ወደ እናንተ ደርሰናል። መልካም አዲስ ዓመት። እኔ ያውቃችኋለሁ፣ ለእናንተ ግን እስቲ ራሳቸውን ያስተዋውቁልኝ።
ስሜ እድላይት አዲስ ይባላል።
እድል፣ ስንት ዓመት አደረግሽ?
3 ዓመት ሊሞላኝ ነው በቅርቡ።
3 ዓመት።
ስሜ ረዴት ከተማ እባላለሁ።
ስንት ዓመት ልበል?
18።
18። የተወለድኩት እዚሁ ነው እያልሽ ነው። ደስ ይላል።
እኔ ደግሞ ኤልዳና ቢኒያም እባላለሁ።
ስንት ዓመት?
2 ዓመት።
2 ዓመት።
ስሜ ቃል ኪዳን አገኘሁ ይባላል። 15 ዓመት።
15። የተወለድኩት እዚሁ ነው እያልሽ ነው። እንግዲህ ከነዚህ ቆንጆዎች ጋር ስለ ሀገራችን አውደ ዓመት እናወራለን። አዲስ የመጡም አሉ፣ እዚህም የተወለዱ አሉ። አዲስ የመጡትን አገራቸው ምን እንደናፈቃቸው፣ እዚህ ደግሞ የተወለዱትን በአጋጣሚ ከአንድም ሁለቴ ወደ ኢትዮጵያ ገብተዋልና ኢትዮጵያ ያዩትን ነገር፣ የዓመት በዓል አከባበራችን፣ ስለ አውደ ዓመታችን፣ ስለ ሀገራችን እናወራለን። በድጋሚ እንኳን አደረሳችሁ። እድልዬ፣ እንደመጣሽ ምን ከበደሽ ካናዳ ላይ?
እንደመጣው ሰው ብዙም የለም ነበር፣ ጓደኛ ምናምን በጣም ይከብዳል፣ ብቸኝነት ምናምን፣ family ብቻ ስለነበረ ጓደኛ ምናምን ስለሌለ እና ትምህርት ቤት ስገባ ቋንቋው አዎ፣ ሁሉም ነገር ይከብዳል እና የአየሩ መቀያየር ምናምን እና ኢትዮጵያና እዚህ አንድ ስላልሆኑ ሊግባባልኝ አልቻለም።
ቋንቋ። እንዴት ተግባባሽ? ጓደኛስ መጀመሪያ ማንን አገኘሽ? እዚህ ውስጥ አሉ የመጀመሪያ ጓደኛ?
የመጀመሪያ ጓደኛ ከቤተ ክርስቲያን እሷ፣ yeah፣ ምክንያቱም በወንድሟ በኩል ነው ያገኘኋት እና ያሳ
ፈልገሽ አስፈልገሽ?
እሷ father ም እሷን ስለሆነ የሚያውቃት አባቴ በሷ እሷን ያገኘኋት መጀመሪያ።
ስለዚህ ረዲ አላመደችሽ? ተናገር። እንግዳ ተቀባይ ነች። ቃሌ መስክሩልኝ። እንግዳ ተቀብለሻለች?
መጀመሪያ ላይ እንትን ስለሆንን ብዙም አልተግባባንም ነበር፣ ግን ቀስ በቀስ ተግባብተናል እና በጣም ትግባባለች እና ተቀብላኛለች በቆንጆ ሁኔታ።
በቆንጆ ሁኔታ። ረዲ እውነት ነው። እስቲ ንገሪ፣ ስታገኛት እንዴት ነበረ? ደብሯት ነበር ያገኘሻት?
መጀመሪያ ትንሽ ብዙም close አልነበርንም። እንትንም ለመቅረብም easy አይደለሽም እንትን ይላሉ መጀመሪያ ላይ ሲያዩኝ። ስለዚህ መጀመሪያ ላይ ትንሽ እንትን ነበረ፣ ግን የተለማመድ መጣን አሁን።
ምን አይነት ጓደኛ ነች?
በጣም አናውራም እንደዚህ እና ለሰው የምታስብ፣ ቶሎ እንትን ትነቅላለች አንዳንዴ። ግን ለሚያውቃት አዎ፣ በጣም ደግ ታስባለች። እንደዚህ ባትልም አንዳንዴ የምትነቅለው ወዳ አይደለም፣ ስለምታስብ ነው። ታስቃለች። ሁልጊዜ አብረን ነው የምንስቀው። የሆነ ነገርም ሲፈጠር የሆነ ታይና የምታዩ ሰው አለሽ። እኔና እሷ በቃ የሆነ ነገር እንደዚህ ነው በቃ።
ትተያያላችሁ? ትግባባላችሁ በአይን?
በጣም በጣም።
አዎ፣ ደስ ይላል። ኤሊ፣ እንደመጣሽ ምን ከበደሽ?
እኔ እንደመጣ የከበደኝ ቋንቋ። ቋንቋ እንትን በጣም ይከብዳል። አየሩ ራሱ በጣም ከባድ ነው። በጣም ይበርዳል። ሲሞቅም ደግሞ እንደዛ አሁን በጣም ይሞቃል። ከዛ በተረፈ ደግሞ እድል እንዳለችው ጓደኛ ማግኘት በጣም ከባድ ነበረ። ቋንቋ ካለመቻሉ ጋር ስለሚያያዝ፣ እነሱ ደግሞ እንግሊዝኛ የሚያወራ ሰው ምናምን ስለሆነ በቃ ዝም ስለምንል እኛ ይከብድ ነበረ። እና የመጀመሪያ ጓደኛዬ ቃልዬ ነበረች።
እውነትሽን ነው። አቀማመጣችንም ጥሩ መጥቷል።
አዎ፣ እና
ቃልዬ ቶሎ ተቀበለችሽ፣ አስተናገደችሽ?
ያው አንድ ትምህርት ቤት ነበረን። እሷ ነበረች ስታሳየኝ የነበረ። አዎ።
ቃልዬ እንዴት አይነት ጓደኛ ነች?
በጣም ጥሩ፣ like ዝምተኛ ናት። Like ወዲያው ስታያት አይ like ምንም አታውቅም፣ በቃ like ምንም አታወራም ነው like የምታስቢው። ግን በቃ እሷም አንድ ላይ እንደ እድል ናት። ትነቅላለች
እያስነቀላችኋቸው ነው።
ግን ያው like በጣም ጥሩ ሴት ናት እና ጓደኛዬ ስለሆነች በጣም ደስ ብሎኛል።
አዎ፣ ደስ የሚል ነገር ነው። በጣም ደስ የሚል ነገር ነው። እስቲ አሁን ደግሞ ለረዲና ለቃል ነው ይህን ጥያቄ የማቀርበው። ኢትዮጵያ የዛሬ ስንት ዓመት በቅርብ ሄደሻል?
የዛሬ 3 ዓመት።
3 ዓመት። እስቲ አገርሽን በናፋቂ አንደበት ግለጫት።
ያው ቤተሰቤ የሚኖረው like ወደ ደብረ ዘይት አካባቢ ነው። ደግሞም ወደ መካኒሳ እና በቃ like I remember cousin ኦቼ ሁሉ በቃ ስመጣ ልክ ከ airplane ኑ ስትወርጂ like የኢትዮጵያ ሽታ already ያስታውቅሻል።
ኢትዮጵያ ምን ምን ትሸታለች? በማርያም በቃል ግለጭልኝ።
ዝናብ፣ አንድ ዝናብ፣ ግን like ቅመማ ቅመማሞች በቃ like you know ኢትዮጵያ ደርሰሻል፣ like እቤት እቤት ነው። ግን እዛው like አዲስ አመት I think አንድ ጊዜ ነው እዛው ያከበርኩት። Like በጣም ነው ያደመቁት። ችቦም like ይበራል። ጎረቤታችን ሁላችንም እንሰባሰባለን እና like በጣም ጥሩ ነው። ናፍቆኛል።
አዎ፣ ደስ ይላል። ደስ በሚል ነገር ነው የገለጽሽው። ኢትዮጵያ ትሸታለች። በጣም ደስ የሚል ነገር ነው። ረዲ፣ የዛሬ ስንት ዓመት ወደ ሀገር ቤት ሄድሽ?
3 ዓመት ለትንሽ ነው የተሸዋወድነው።
ኧረ እኩል ጊዜ ነው የሄዳችሁት?
እሷ እኛ ስንመለስ እሷ ሄደች። ቡሄን አክብረን ጾም ተፈቶ ምናምን ነበር የሄድነው። ለአዲስ ዓመት አልቆየንም። ግን ከዛ በፊት ሄጄ ይሆናል፣ አላስታውስም። ልጅ
ካደግሽ በኋላ የሄድሽውን ነው የምታስታውሺው። ኢትዮጵያን እስቲ ግለጫት በቃል። ቃሌ እኔ ሽታዋ አለች። የእኛን ሆድ ስታስብሽ ነው እኛ ኩበቱ ጭሱ እንላለን። እሷ አንጀት ስትበላ ነው አይደለ?
ስንሄድ ክረምት ስለነበረ ዝናብ ዝናብ፣ አዎ፣ እውነቷን ነው። ሽታ ዝናብ ዝናብ ይሸታል። ግን more ከዛ በላይ ሁሉም አንድ አይነት ነው ሰው እዚህ እና እዛ። በጣም ትልቁ ልዩነት የራስሽ ሰው ነው ያለው። እዛ በቋንቋሽም like free ነው የምትሆኚው አይደል? እዚህ የራሱ ሀገራችን ቢሆንም
የራሱ ባህል አለው።
አለ እና እዛም እንደፈለግሽ ቲም አርገሽ ቀሚስም አርገሽ ብትሄጂ ምንም አይልሽም። እዚህ እንደዚህ ነው የሚያይሽ። እንትን ለብሰሽ ምናምን ስትወጪ ጸጉርሽም ቅቤ ተቀብተሽ ትሄጃለሽ፣ ሱቅ ትመላለሻለሽ። እዚህ ከቤት አትወጪም እና እሱ ደስ ይላል። አብሮነቱ።
አብሮነቱ በጣም ደስ ይላል። እንግዲህ እናንተ ያያችሁትን ነገር ነው የናገራችሁኝ። እነ ድልዬ ደግሞ ምን ናፈቀሽ ከሀገር ቤት?
አገር ቤት like ሁሉም ነገር ይናፍቃል። ህዝቡ፣ ምግቡ ምናምን ሁሉም ነገር። እዚህ ምግቡና ኢትዮጵያ ምግቡ አንድ አይነት ነው እኮ። ወጥ like ዶሮ ወጥም ኢትዮጵያም ዶሮ ወጥ ግን ይለያያል ጣዕሙና ሁሉም ነገር። ማዘሬ እናቴ እየሰራችው ኢትዮጵያ ያለው ነው ትዝ የሚለኝ።
የኢትዮጵያ የኢትዮጵያ ምግብ ስሪ።
ሻይ ራሱ ሻይ አሁን እኔ እንጃ ኢትዮጵያ ሻይ ሲፈላ ይሸትሻል፣ የሆነ ሽታ አለ የምትፈልጊው። ግን እዚህ ሀገር በቃ ሻይ ስጠጣ እኔ ምን ሻይ ይሁን ውሃ like አይታወቅም። እና ኢትዮጵያ ህዝቡ ይናፍቀኛል። ሱቅ ስትላክ እንዳልሽ ሱቅ ተልከሽ ስትሄጂ ጎረቤት ያዥ እንኪ ልጄን ያዢ ምናምን እንትን ሁሉም ይተማመናሉ። እዚህ ሀገር ግን እንደዛ አይነት ነገር የለም። በቃ እሷ እንዳለችው ነው። በቃ የለም፣ አብሮነት የሚባል ነገር የለም።
አብሮነት የለም።
በቃ።
ስለዚህ ኢትዮጵያዊነት መገለጫችን አንዱ ትልቁ አብሮነታችን ነው።
አብሮነታችን፣ አዎ፣ በጣም።
እሱ ይናፍቅሻል? አዎ፣ እንዲህ ደስ ይላል። እሊስ ምን ይናፍቅሻል?
እኔ የሚናፍቀኝ ሁሉም ነገር በቃ ማህበራዊ ህይወቱ ሁሉም ሽታው ራሱ ቃል እያለች ውይ ውይ ውይ፣ ገጠር ያለው ከተማው ብቲ ሰው በቃ አንድ ላይ ነው የሚኖረው። So ከሀገር ቤት ሁሉም ነገር ማህበራዊ ህይወቱ፣ ቤተሰቦቼ፣ ጎረቤቶቼ በቃ እንዳለ ሁሉም ነው የሚናፍቀኝ።
ይናፍቅሻል። እንግዲህ ስትነግሩኝ አብሮነት ብላችሁኛል። እኔ በጣም የሚያሳስበኝ ነገር ረድዬ፣ እዚህ ሀገር እንደው ድንገት ጨው እንኳን ቢቸግርሽ እኮ ጨው አይገኝም አይደል? አይደለ?
በጣም በጣም እዛ አይቼዋለሁ ነው።
አጋጥሞሻል?
አዎ፣ በቃ የሆነ ነገር እንትን ስታጪ ድሮ ትሄጂና ስም አሁን ለምሳሌ አስካለች አለች ምናምን ትያለሽ፣ ትበዳደሪያለሽ ምናምን፣ ባይኖርሽ ራሱ የሚበላ ትሄጃለሽ። እዚህ ሀገር ግን ያው አታንኳኪ የነጭ ቤት ነው እዚህ ጋር ብቻ ከባድ ነው በጣም።
ደስ ይላል። ረዴ፣ አመት በዓልን እንግዲህ አክብረሻል። ኢትዮጵያ ሄደሽ አንድ አመት በዓል ተገኝተሻል? አልተገኘሽም? አዲስ አመት ቡሄ ላይ ከሄድሽ አዲስ አመትን አላከበራችሁም? ኦ፣ አላየሽውም።
ትምህርት ስለነበረ ትምህርት ቤት መመለስ ነበር። አዲስ ዓመት
ቶሎ ተመለሳችሁ። እነ ማሚ ሲያወሩ ግን ስለ በዓል እንዲሁ ባየው ብለሽ የምትጓጉ አገር ቤት የሚከበረውና እዚህ ደግሞ ካናዳ የሚከበረው ልዩነት አለው ብለሽ እንደው እነ ማሚ ሲያወሩ የሰማሽው ነገር አለ?
ባየው የምለው አበባዮሽ እዛ መጨፈር ፈልጋለሁ።
እንደ አብረን ጨፈርን አይደል እንዴ? ምን ልዩነት አለው እንዴ?
ይላሉ፣ ልዩነት አለው ይላሉ። እዛ እዚህ ሲጀመር ፓርክ መኪና ፓርክ ተደርጎ አንድ ቤት ትሄጃለሽ፣ ከዛ ሌላ ቤት ለመሄድ ሌላ 10 ደቂቃ መንገድ። እዛ ግን ቤት ለቤት ለቤት ስለሆነ I don't know፣ እንደ እነሱም ሲያወሩ ስለምሰማ ደስ ይላል።
እዚህ ሀገር የለም መኪና ተረድቶ ነው አበባዮሽ።
አዎ፣ በመኪና ነው።
ያው እኛስ ዛሬ ፓርክ አይደል የጨፈርነው። ረዲ አሪፍ ነገር ነው የናፈቀሽ። ቃልዬስ እንደው ባየው ብለሽ የበዓል አከባበር እነ ማሚም ሲያወሩ ሊሆን ይችላል፣ cousin ኦች ሲያወሩ የሚያጓጓሽ ነገር የኢትዮጵያ በዓል አከባበር እና የዚህን አንጻራዊ አድርገሽ እስቲ አውሪኝ።
ሁላችንም so like ቤተሰባችን ሁላችንም ስንገናኝ በቃ like ሀበሻ ቀሚሳችን ሁላ like አሰፍተን አንድ ላይ፣ ከዛ በኋላ like ረዲት እንዳለችው ቤት ለቤት ለመሄድ like እዚህም like እናደርገዋለን፣ ግን it's the same, like በመኪና ነው የምንሄደው። ደግሞ like አንዳንድ ጊዜ like ሰዎች ቤት አይኖሩም፣ ግን like እዛ ኢትዮጵያ አዲስ አመት everybody ቤት ናቸው፣ ከቤተሰቦቻቸው ጋር like አይራቁም ምናምን። So like ቤት ለቤት ለመሄድ፣ ለመጨፈር፣ ገንዘብ ለመሸቀል፣ but yeah.
ኢትዮጵያ ይመቻል።
አዎ።
ጥሩ። ቀድሞ የመለሰ ሰው ነው የምፈልገው። አሁን ቀድሞ የመለሰ ሰው በእኛ ሀገር ዓመተ ምህረት አቆጣጠር አሁን አዲስ አመት ስንት ዓመተ ምህረት ነው? ሁለት 17።
ሜዶ ነው አሁን።
አሁን
አዲስ አመቱ 17። እኔ እንደው 2024 ነው 25 ትሉኛላችሁ ብዬ ጠብቄ ነበር።
እኔ 16 ስለሆነ አሁን የሚያዝኩት እሱ ነው።
አሪፍ። ቃልዬና ረዱ ዶሮ ስሩ ብትባሉ ምንም መሳቅ የለም። ረድዬ እስቲ እንዴት እንደምትሰሪ አጠር አድርገሽ ቶሎ ትነግሪኛለሽ። አዲስ አመት ያለ ዶሮ አይሆንም።
አዎ እውነት ነው።
እሺ ዶሮ ስንት ብልት አላት?
12።
ተገላግለሻል። ትስማሚበታለሽ ቃልዬ? ስሪ ብትባይ የመጀመሪያ የምታደርጊው ነገር?
ዶሮ ተገነጣጥሎ መጀመሪያ ይላጣል። ከዛ እገነጣጥላለሁ። ከዛ ይታጠባል።
መቼም እዚህ ሀገር አይታረድም ብለሽ ነው ታርዶ የመጣው ነው።
አዎ፣ ታርዶ የመጣ ነው። እንደዛ እንኳን የለም። ከዛ ታጥቦ ሽንኩርት ይፈጫል። ታቁላሊያለሽ፣ ዘይት፣ ከዛ እንትን ምንድን ነው ነጭ ሽንኩርት እሱም ተፈጭቶ ይገባል። ከዛ ከተቁላላ በኋላ በርበሬ፣ ዘይት ያ more ጨምሪያለሽ። ከዛ ዶሮውን ታስገቢያለሽ።
በቃ ዶሮ በሰለች በሰለች፣ ረዴ በስላለች በስላለች። ስንት ብልት አላት አልሽኝ ዶሮ?
12።
12 አይደለም። የዚህ ሀገር ዶሮ 12 አድርገሽ ታወጫታለሽ? ቃልዬ ስትገነጣጤ ትመጣለች።
አትመጣም።
እሺ ከቅመማ ቅመሞች ዶሮ ልትሰሪ ስትፈልጊ ከምትጨምሪያቸው ቅመማ ቅመሞች ሁለት ነገር ንገሪኝ።
በርበሬ።
ቅመም። እሺ okay፣ በርበሬ እንደ ቅመም እንያዘው።
እሺ፣ ኮረሪማ።
ኮረሪማም ይጨመራል። እሺ።
ሚጥሚጣ።
ቃልዬ በርበሬና ኮረሪማ ይበቃል። ቀጥይ ብልሽ ምን ትጨምሪያለሽ?
ኦ ቀይ ሽንኩርት፣ ነጭ ሽንኩርት። ከዛ በኋላ ታበስያለሽ። ከዛ በኋላ ሲተከተክ ዘይትም ትጨምሪበታለሽ። ከዛ በኋላ ደግሞ ሲተከተክ ውሃ ትጨምሪበታለሽ። ከዛ በኋላ ደግሞ ሲተከተክ በቃ ከዛ በኋላ ዶሮ ትከቻለሽ እና yeah።
በቃ ዶሮ ደረሰ። አሪፍ ነው። አይ በጣም ባለሙያዎች ናቸው። እነ ማሚን በጣም አድንቅ ያለው እኔ እንደዚህ ትመልሱታላችሁን ብዬ አላሰብኩም። ከአገር ቤት የመጡትን ደግሞ ልጠይቅ። ጠጅ ይጠመቃል ይጣላል?
ይጣላል።
ይጠመቃል ይጣላል?
ይጣላል።
ይጣላል። እሺ ጠላ ቢጠመቅ የመጀመሪያ step ኡ ምንድን ነው? እድሌ?
ጌሾ።
ጌሾ ምን ይደረጋል?
እኔ እንጃ፣ ጌሾ እንግዲህ ቤት ብዙም ቤት mother ስለማጣ አክስቶች ዘመዶቼ ሲያደርጉ ነው እንጂ የማውቀው።
አታደርግም?
እና ኢትዮጵያ ያው ጌሾ ነው ጌሾ I think በውሃ ይፈላል።
እሱ ለጠጅ ነው። አዎ ጌሾ ያስፈልጋል፣ ብቅል ያስፈልገዋል። አረ ጎበዞች ናችሁ። አረ ጎበዞች ናችሁ።
No እኔ አሁን ራሱ ዶሮ አውቅ ነበር፣ ግን እዚህ ስትመጪ ሲሰራ ጠዋት ጠዋት በቃ እንጀታችን ላይ ተሰርቶ ይጠብቅሻል። በቃ ትበያለሽ እንጂ እንዲህ ኢትዮጵያ ግን ጓጉተሽ ስለምትጠብቂው ምናምን
አለቀ። አታይም። ደስ ይላል። ከኢትዮጵያ በጣም ትልቁ የምትወጂው አመት በዓልሽ የትኛው ነው?
እንቁጣጣሽ።
እንቁጣጣሽ።
አበባዮሽ።
የተለየ ምክንያት አለሽ? አበባዮሽ ስለሚጨፈር?
ስለሚጨፈር የዛኔ ብር እንዳለችን ሸቅል ጠዋት ተነስቼ ልብሴ ለባብሼ ምናምን በቃ ቻው ብዬ ማታ ነው ምግብ የደርሰው አበባዮሽ ዞሬ ምናምን።
ሸቅል አለ።
እና እንደውም ገጠመኝ አንድ ቀን ገና ስንት እናቴ ትንሽ 11 ነኝ ምናምን ሆኜ ላከችኝ እንቁጣጣሽ። እና አብሬያቸው የነበርኩት ልጆች ትላልቅ ነበሩ ከኔ እድሜ ትላልቅ። እና አብረን እየዞርን ሄደን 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 እኔ የዛኔ ከሁሉም እኔ ነኝ የማንሰው። እና እኔ ላይ በቃ ስጮህ በቃ ጉሮሮዬ እስከሚገነጠል ጮህ like ዞረን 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 ትዝ ይለኛል የሆነች ቦታ ላይ ነው። እና እነሱ በቃ እነሱ ሊጨፍሩ ነው ገና፣ ግን እኔ like መለየት ፈለጉ። ከዛን ሂጂ በቃ ምናምን አሉኝ። ከዛን ቆምኩኝ፣ አምጡ ብር አይደለ። ከዛን I think 5 ብር ነው ከሰሩት ውስጥ 5 ብር ምናምን ሰጥተውኝ ላኩኝ። አዎ እነሱ እኮ በቃ 40 ምናምን 50 ብር እና mother ስትስቅብኝ ነበር። እና
የሚገርም ትዝታ ነው። ኤሊስ ትልቁ የምትወጂው ከኢትዮጵያ በዓላችን?
የምወደው በዓል እንቁጣጣሽ ነው።
እንቁጣጣሽ።
አዎ።
የተለየ ምክንያት አለሽ?
ምክንያቱም አጎቶቼ አክስቶቼ እኛ ቤት ያድራሉና ችቦ እናበራለን። ተሰብስበን ሁላችን በቃ እየተጫወትን ነበር የምናሳልፈው በዓልና እሱ ስለሚናፍቀኝ እሱ ነው የምወደው።
አዎ፣ ደስ ይላል። ቃሊ ከኢትዮጵያን በዓል በጣም የምትወጂው እንደገና ደግሞ እዚህ ተወልደሽ ያደግሽበት የእነሱንም በዓል የትኛው ሁለቱን እስቲ ንገሪኝ። የሚመሳሰል አመት በዓልስ አከባበር አለ? አለ?
አለ። Like ሁሉም like try እንሞክራለን፣ like እንደ ኢትዮጵያ አይሆንም፣ ግን እዚሁ like እንሞክራለን። እኔ በጣም የምወደው በዓላት ጥምቀት።
ጥምቀትን?
Yes.
እንዴት ጥምቀትን ወደሽ? እዚህ በደንብ በድምቀት ይከበራል?
ማለት like ያው ምንድን ነው ከተራን ስናደርገው በቃ like እንደ ኢትዮጵያ አይደለም። ያው like compare ስታደርጊው አይመሳሰልም። አጠቃላይ እንዴ like ምን first of all ጥምቀት like እዛ like በጋ አካባቢ ነው የሚሆነው እና በቃ like ሲዞሩ ነው የሚውሉ። Like ቤተ ክርስቲያኖቹ like ሁሉም ሲገናኙ like በጣም like ሰንበት ትምህርት ቤቶቹ like አይደክማቸውም። እኛ እዚህ like ከተራ ስንቆም ከዛ በኋላ ማህሌቱ ምናምን ስንቆም like ይደክመናል እና but it's just like ገና ስላለፈ ከዛ በኋላ like ጥምቀት ሁላችን like ዝግጁ ነን። አሁን like አባቶቹ like ሲረጩን በጸበል ምናምን በቃ like በጣም ነው ደስ የሚለኝ። ሁሉም like በደስታ ነው like በዓሉ የሚያልፈው።
እንደ ኢትዮጵያ ባይሆንም አቻችላችሁ አመሳስላችሁት ደስ ብላችሁ ታከብራላችሁ።
ባይሆንም
ደስ ይላል። ረዲስ በጣም የምትወጂው በዓል?
መስቀል።
መስቀል። ምንድን ነው ምክንያት? ማሚ ክትፎ ትሰራለች እንዴ? መስቀል እናንተ ቤት ነው የማከብረው ዘንድሮ። እስቲ ለመስቀል የተለየ ስሜት የተሰማሽን እስቲ ንገሪ።
ሁሌም መስቀል እኛ ቤት ነው የሚከበረው። እንደ ኢትዮጵያ like ጉራጌ ሀገር በይው የእኛ ቤት መስቀል ሲደርስ ማለት ነው እንትን ስሙን አላውቀውም። ይሄ ምንጣፉ የሚዘረጋው፣ ጣባው፣ የጣባው ማንኪያ፣ ጎመን ክትፎ፣ ቅቅል ክትፎ፣ ክትፎ በየአይነት ሁሉም አለ፣ ቆጮ አለ እና መሬት ላይ ነው የምንበላው።
ይዘጋጃል።
ሲበላም በእንትን በኮባ።
በኮባ ተደርጎ የሚሰጣችሁ።
እንደዛ ነው የሚሰጠን እና እሱ every year my favorite፣ በቃ በጣም ነው የምወደው።
እነ ማሚን ግን ኢትዮጵያ ገብተሽ አክብረሽ አታውቂም? አብረሻቸው?
መስቀል አይመስልም ነው።
አላስታውስም።
አታስታውሽም? አዎ፣ በጣም የሚገርም ነገር ነው። እዚህ ጋር ምንድን ነው ያልሽ? አዲስ ዓመት፣ ጥምቀት፣ መስቀል የሚገርም ልዩነት ነው። እኔ ደግሞ ትንሳኤን በጣም ወዳለሁ በሀገሬ ሳከብር፣ ያው ቤተክርስቲያን ስለሚታደር ስግደቱ አለ ምን አለ፣ ለእኔ ትልቁ ትልቁ ዓመት በዓሌ ትንሳኤ ነው። ደስ የሚል ልዩነት ነው ያለን። ካናዳ ከባዱ ነገር ከኢትዮጵያ ወደ ካናዳ ሲመጣ ከቋንቋ ቀጥሎ ምንድን ነው ይከብዳል ብለሽ የምታስቢው?
የሚከብደው አየሩ።
አየሩ። ሊስ?
ይሄ ብቸኝነቱን stage የምታልፊበት ይከብዳል።
አዲስ ነሽ ስትመጪ?
አዎ፣ ሰው ማታቂ ከሆነ ደግሞ የበለጠ በቃ ይከብዳል እሱ።
ቃልዬ፣ ኢትዮጵያ ስትሄጂ ያየሽው ነገር፣ የገረመሽ ያስደነቀሽ ነገር ቃልዬ? እናንተ እኛ ስለ ካናዳ እናወራለን፣ እናንተ ደግሞ ስለ ኢትዮጵያ ትነግሩናላችሁ።
ሁልጊዜ like ክረምት አካባቢ ነው የምንሄደው፣ ያው እዚህ ትምህርት ቤት ስለሚዘጋ። እኔ በጣም ከኢትዮጵያ የወደድኩት ኩሪፍቱ Water Park አንደኛ።
እሱ ነው በጣም የወደድሽ።
Yes. ግን like I just like በቃ ትራፊክ የሚባል ነገር ኢትዮጵያ ውስጥ አለ፣ ግን oh my God, like እኔና cousin ኦቼ አንድ ላይ like ኢትዮጵያ ስንሄድ ተሰባስበን ነው፣ like ከካልጋሪ ቤተሰቦቻችን like ተሰባስበን ነው የምንሄደው። እና በቃ like ትራፊኩ ስናየው እንዴት like በዚህ ሀገር እንዴት like እዚህ ለምዳችሁት እንዴት ነው እዛ like መኪና የምትነዱት? ለምን like አንድ አሁን like በእግር የምትሄዱበት like አስፋልቶቹ ከመኪና የሚሄድበት ይተልቃል እና we're just like እንዴት እና በቃ like ትራፊክ like light ምናምን የሚባል ነገር አይቼም አላቅም። በቃ like በምንድን ነው በ beep ነው communicate የሚያደርጉት።
እየሰማችሁ ነው አይደል?
እና like በጣም ነው የሚያስቀን። Like ሁልጊዜ like በቃ like መኪና ውስጥ ስንሆን we don't wanna focus on the traffic። ለምን like እንደምንገጭ like ነው ተስፋ የምናደርገው፣ ግን yeah.
እሱ ነገር ይገርምሻል።
Yes, በጣም።
ረዴስ ምን የሚገርምሽ ነገር አለ አገር ቤት ያየሽው ነገር?
ጉቦ።
ጉቦ ምንድን ነው ጉቦ? ጉድ ፈላ። እኔ ተቀብዬ አላውቅም። አሁን ጉቦ፣ እሺ ጉቦ በአማርኛ ምንድን ነው? ጉቦ ነው።
መጀመሪያ የሆነ I don't know በጣም ነው የገረመኝ። ፖሊስ ቆሞ እንዴት ገንዘብ ተቀብሎ ለየሆነ ነገር እኮ አስቁሞሻል። ከዛ ገንዘብ ሰጫለሽ፣ ፖሊስ ደግሞ እዛ ተቀብሎ በቃ ትሄጃለሽ። Yeah.
ኢትዮጵያ ያጋጠመሽ ያየሽው ነገር ነው?
ኢትዮጵያ ከዚህ የለመድሽ እኮ አንዴ ፖሊስ ካቆመሽ አቆመሽ ነው። መንጃ ፍቃድ ያለሽ፣ registration ምናምን እና ብዙ ሰዓት ነው የምትቆዩ። የሆነ process ም አለው። እዛ ትቆሚያለሽ። በቃ አባቴን ከምናምን ብለሽ
አሰጣጣሁን
ከዛ የለሽም ሌላ ሽንት ቤት። አሁን አሁን ተሻሽሏል እንጂ ድሮ ከዚህ 2001 ላይ ሄጄ ነበር። ከዛ በፊት የሄድኩ ጊዜ ግን ትምህርት ቤት ተመዘገብ አስመዘገቡን ማሚና ዳዲና ወር ከምናምን ተምረን የመጀመሪያ ቀን ነው I think እዛ already እኔ ደብሮኛል። ማንም የማውቀው ሰው የለም። እንደዚህም ሄጄ
የተሰማ ስሜት።
ሄጄም እንደዚህ ሰው እንትን አልልም። ለብቻችን ነው የምንማረው። ዩኒፎርም አልለበስንም። በቃ እኔ ወንድም ያለ እህት ያለች ታናሼ so ሁሉም like ነው የሚያዩን እና ሽንት ቤት ጠየቁ። ከዛ ስሄድ መሬት ላይ ነው ያለው፣ ይጠብቁኛል። ደግሞ እኔ ምን ላድርግ እዛ እኔ እዛው ተጠቀምኩ እንደምንም ብዬና ውይ ነደፈች።
ካናዳ ልጅ እኔ no ንብ ነች አይደለ? ቃሌም ተነድፈሻል። Wow!
ለመጀመሪያ ጊዜ።
እኔ
Anyways.
ምንድን ነው ያልሽኝ በፊት?
ቅድም እሷንም ነድፋታለች። እሺ።
ከዛ እኔ እንደውም ተጠቀምኩ እኮ ሽንት ቤቱን። ትንሿ እህቴ ግን በፍጹም ብላ እሷ ቤት ሄዳ ሽንት ቤት ተጠቅማ ተመልሳ መጣች።
አየሽ አይደል የካናዳ ልጅ መሆን እንዴት እንደምንኖራት ነግሯት አይደለ? እንደዚህ ያጋጥማል ያጋጥማል። ግን አሁን በጣም ብዙ ብዙ ለውጦች አሉ አይደለ?
አዎ፣ አሉ። አሁንም ሁለተኛ ማነው ባለፈው የሄድኩ ጊዜ ራሱ የለም፣ ግን አይረሳም።
አይረሳም እሱ አጋጣሚ እውነትሽና። እድሌስ እዚህ ያጋጠመሽ የገረመሽ ነገር ምንድን ነው? እነሱ የአገር ቤቱን ነገሩን፣ አንቺ ደግሞ የእነሱን ሀገር እንንገራቸዋ።
ሁሉም ነገር ይገርማል እዚህ ሀገር። እንትን ሰው በቃ ነጮቹ በተለይ እንትን የላቸውም። ሰው ምን ኢትዮጵያ እንዴት ነው የሆነ ነገር ስታደርጊ ሰው ምን ይለኛል ትያለሽ። የሆነ ነገር መጥፎ ነገር ልታደርጊ ስትይ ሰው ምን ይለኛል፣ አይ ይቅርብኝ ምናምን። ግን እዚያ ግን እንደዛ የለም። ሲወጡም አለባበሳቸው ሁሉም ነገር በቃ ቅጥ ያጣ ነው። ለዛ እሱ ይገርማል። እና በጣም በጣም ሁሉም ያስባል።
ወይ ሀገሬ ወይ ባህል ያልሽ።
እና እሷ ያለችው እንትን ትራፊክ በጣም አድናቂያቸው ነኝ። እዚህ ሀገር በጣም አሪፍ ነው።
እሺ ሉዊስ ምን ገረመሽ?
እኔ እዚህ የሚገርመኝ እንትን የእግረኛ መንገድ የላቸውም፣ እንዳለ በመኪና ነው የሚሄዱት። እና አሬ ታለ የእግር መንገድ፣ ኧረ እባካችን የ walk ማድረግ ናፈቀኝ አልኳቸው ነበር። እና የእግረኛ መንገድ አብዛኛው የለም። እንዲህ walk የሚደረግበት ፓርክ ምናምን ካልሆነ በስተቀር መኪና የሚጓዝበት ምናምን highway ብቻ ነው፣ የለም።
እኛ ጋር አለ፣ ቢያንስ walk የምታደርጊበት መንገድ አለ።
እዚህ ግን የለም።
መልካም ቃልዬ፣ እንግዲህ በ2016ን ሸኝተን እንግዲህ አዲስ ዓመት እየመጣ ነው። 2017 ነው እንግዲህ እኛ የምንይዘው ዓመተ ምህረት። በአዲስ ዓመት እንደ አገርሽ ምን ብትሆን፣ ምንም ካናዳ ብትወለጂ ትውልደ ቤተሰብ ኢትዮጵያዊ ናቸው። አንቺም ምንድን ነው ትውልደ ካናዳዊ ቀየርሽው እንዴ? አልቀ ምን ትመኛለሽ ለሀገርሽ ለሕዝቦችሽ?
Already like ሲጀመር ኢትዮጵያ ስትባል like ናፍቆት ብቻ ነው like የሚሰማኝ፣ like ለሁላችንም like ማሚ ስንት ጊዜ በቃ like ክረምቱ ሲመጣ "ውይ ሀገሬ ብገባ ነው የሚሻለኝ" ነው የምትለኝ እና like እኔም ናፍቆኛል። Hopefully like ኢኮኖሚው like grow እንደሚያደርግ ብዬ like በተስፋ አስባለሁ። ለምን አሁን like if we're talking about like ገንዘብ፣ አሁን የኢትዮጵያ currency እና የካናዳ currency like totally የተለየ ነው and it's just like ኢኮኖሚው like ወደ ታች ትንሽ እየሄደ ስለሆነ በሱ like ትንሽ ብናስተካክል፣ ነገሮች ብናሻሻል like በጣም ጥሩ ነው። ደግሞ like last, I don't know አሁን ግን last time የሄድኩበት ብዙ construction ነገሮች like እየተሰሩ እያሉ ይቆማሉ እና እኔ like በጣም like ገርሞኛል። Like አራሪፍ like ህንጻዎች like እየተሰሩ like በ cement ምናምን ከዛ በኋላ like በቃ like አይሰሩም። ከዛ እንደዛው ነው የሚተዉት እና በቃ ይገርመኛል። So እነዚህ አይነት ህንጻዎች like ብታሻሽሉ እሱም ጥሩ ነው።
እሱ አሪፍ ነው። መልካም፣ ወደ ተወለዱት እንሂድና ደግሞ እንቀጥላለን። ረዲ ለሀገርሽ እስቲ እንኳን አደረሳችሁ ትያለሽ። Cousin ኦች ምናምን አሉ ቤተሰቦች አይደለ? ረዲ ጋር ደርሼ ልምጣ።
ዋና ሰላም። እኛም መሄድ እንፈልጋለን፣ ግን በዛውም ልክ ሄደን comfort እንዲሰማን ነው ሀገራችን ብለን የምንሄድበት። Comfort ካልተሰማን እዛም ሄደሽ ሰላም የሚነሳሽ ከሆነ ለምን ሄድኩ ነው የምትይው እና ብዙ ነገር ይሰማል። በቃ ሰላም። ሌላ ደግሞ ፍትህ ለሚያስፈልጋቸው ፍትህ። አሁን ሰሞኑን በተሰማው በሄቨን ጉዳይ አይደለም እዛ ውስጥ ለሚኖረው፣ እኛ እዚህ ሆነን ለዛ ላለው ሰው ነው የምናስበው። እዚህ እንደዛ አይነት ነገር የለም አልልም፣ አለ። ግን በልኩ ደግሞ ፍትህ አለ እዚህ አገር ማለት ነው። እዛ ግን ዘመዶቼስ፣ እህቱ፣ my cousins ምናምን ብለሽ ታስቢያለሽ እና ሰላም፣ ፍትህ ሲመጣ ሰላም ይመጣል። በዛው
ድንቅ ሀሳብ ነው ያነሳሽው። አመሰግናለሁ። እድሌስ ለሀገርሽ ምን ትመኛለሽ?
ሰላምና ፍቅር በመጀመሪያ። አሁን እሷ ባለንበት ሁኔታ እንግዲህ ኢትዮጵያ ለመሄድ በጣም አስጊ ነው እና ለእኛም ብቻ ሳይሆን እሷ እንዳለችው አሁን ለአክስቶቼ ልጆች፣ ለአጎቶቼ ልጆች ምናምን ለእነሱ ሲባል ፍትህ በቃ ህግ ቢመጣ እንደዚህ እና ኢትዮጵያ ያው ሰላም ትሆንልን እና ፍቅር፣ ሰው እንደ ድሯችን እንመለስ። አሁን ያው ብዙ እና እንደዛ ነው እኮ በሁሉም ሰው ልብ፣ በሀበሻ ልብ አለ ያ ነገር፣ ግን ብዙ የሚከፋ እንትን አለ፣ በቃ የሆነ መሀላችን የሆነ ነገር አለና እሱን አንስቶ ፈጣሪያችን ሰላም ብንሆንና እኛም እንግዲህ አስበናል አሁን ትምህርት ስንጨርስ ለመሄድ ሰው
ሰላሙን አለም ይሆናል ይሆናል።
ሰላም ሰላም በገባልን።
ሰላሙን እግዚአብሔር ያመጣልናል። እልዴስ?
ያው እኔ እነሱ ካሉት ብዙ የምጨምረው ነገር የለም። ግን አሁን ያለንበት ዘመን ወንድም በወንድሙ ላይ የሚጨክንበት ዘመን ነውና ይህንን ዘመን አልፎ የተሻለ ኢትዮጵያም ደግሞ በኢኮኖሚ አድጋ አሁን እኔ እዚህ ሳይ በጣም ነው የምቀነው ያሉበት ሁኔታ እውነት አይመችም እኮ፣ ብርዱም ብቲ ፀሐዩም በቃ ሲፈራረቅ ምናምን የማይመች ሁኔታ ውስጥ ሆነው ግን አሁን ያሉበት ደረጃ በጣም ያስቀናል። ግን ለሀገሬ የምመኘው በቃ በኢኮኖሚ ከፍ ብላ ሁሉም እንደ ድሮ ተመልሶ ፍቅር፣ ሰላም ሆኖ የምንሆንበት ዘመን ያምጣልን እላለሁ።
አሜን አሜን። በዚህ አጋጣሚ ደግሞ በአንቺ ጨርሼ ልቀጥል። እንኳን አደረሳችሁ ማለት የምትፈልጊውን ሰው እድሉን ሰጥቼሻለሁ ኤልዱ።
እሺ፣ እንኳን አደረሳችሁ ማለት ፈልገው ለእናና፣ ለአጎቴ ሄኖክ፣ ኤልሱ፣ ሁላችሁንም እንኳን ለእንቁጣጣሽ ለአዲሱ ዓመት አደረሳችሁ እና ወዳችኋለሁ በጣም።
ደስ ይላል። ደርሷችኋል ብዬ እገምታለሁ። እንኳን አደረሳችሁ ብያለሁ። እኔ ቃልዬ እንኳን አደረሳችሁ በይ።
እንኳን አደረሳችሁ ለሚጢጢ፣ መሲ፣ አልማዝ፣ ሄሉዬ፣ ዮሐንስ፣ በቃ ሙሉ ቤተሰብ እንኳን አደረሳችሁ።
ደስ ይላል። እንኳን አደረሳችሁ ብለናል እኛ። እድሌ?
መጀመሪያ ለቤተሰቦች እዚህ ላሉት ለእናንተም እንኳን አደረሳችሁ እና ኢትዮጵያ ላሉት ሀበሾች በሙሉ፣ ኢትዮጵያውያን፣ ኤርትራውያን እንኳን አደረሳችሁ እና ለአያቴ ድርብ እና ለ cousin ኤ ቡጡ፣ ለግርምሽ፣ ለሁላችንም እንኳን አደረሳችሁ። በሰላም ያገናኘን።
እንኳን አደረሳችሁ ብያለሁ እኔ። ረድዬ?
መጀመሪያ ያው እሷ እንዳለች እዚህ ላላችሁ ሁሉ ቤተሰቦቼ እንኳን አደረሳችሁ እያልኩ፣ ኢትዮጵያ ደግሞ ላሉት ሀዋሳ ላለችው አያቴ ለፋንዬ፣ ለአክስቴ ለመሱ፣ ለ cousin ኦቼ፣ ደግሞ አዲስ አበባ ላሉት አያቶቼ ለደኑና ለተማሪ፣ አክስቶቼ ማርቲ፣ አናንያ፣ አጎቴ ወይንዬ፣ ሁላችንም እንኳን አደረሳችሁ ማለት እፈልጋለሁ።
እኔ የሚረዱን ቤተሰቦች እንኳን አደረሳችሁ ብያለሁ። ዛሬ እንግዲህ ስለ በዓል ትንሽ አውርተናል። ግን አንድ ነገር እንበል። አራታችሁም ጋር በናፋቂ አንደበት ስለ ኢትዮጵያ ስታወሩ የሚናፍቃችሁ ነገርና የምትወዱት ነገር አብሮነታችን ነው። አብሮነታችን ያው መተጋገዝ፣ አንድነት አብሮነታችን ነውና እኔ ደግሞ አሁን እዚህ በማየው ነገር አብሮነት አለ። ካልግሪ ላይ በጣም ደስ ያለኝ ነገር ቤተክርስቲያን ስትሄጂ ምን ስትሄጂ በጣም ደስ የሚል ነገር አለ። ግን አንድ ያየሁት ነገር አለ። እርስ በርስ ሰላም የሚባባል ሰው በደንብ አላይም እና ልክ ነኝ ዋሻ? ልክ ነኝ?
እንዴት ቤተክርስቲያን ወይስ
ቤተክርስቲያን ሳይሆን ውጭ። አሁን እኔ አሁን እንትን ልና አበሻ ሳይ፣ አበሻ አይደለም ጥቁር ሆኖ ራሱ አበሻ ያገኘው መስሎ ድንግጥ ስል
ያልፍሻል። አሁን mall father
እንዴት እንደሚያሳፍር። እሱ ላይ ምንድን ነው መሰራት ያለበት?
እንግዲህ ሀበሾች እስከሆንን ድረስ እንደ የእግዚአብሔር ሰላምታ ነው ሰላምታ አይደለ? አሁን father እንዲህ ሞል ስንሄድ ምናምን ሀበሻ ሴት ሰላም ነው ይላል። አንዳንድ ሀበሻ አለና ሰላም ይልሻል። አንዳንዱ ደግሞ ዘግቶሽ በቃ ጠርቅሞሽ ይሄዳልና እንግዲህ ያው ሰላም በሉ ሰላም።
እኛ የራሳችን ግዴታ እንወጣ አይደለ?
ያ እኛ ሰላም ብለን ሰላም ባይለንም ችግር አለ።
እኛ እንበላ።
እኛ አዎ።
ረዴስ ምን ትያለሽ?
እሷ ምንም ሌላ አልልም።
ግን አለ አይደል? እንደዚህ አይነት ስሜት አለ።
በጣም አለ። ሞል ሄደሽ ውጪ ብቻ እዚህም walks ምናምን ስታደርጊ ሀበሻ ስታይ አሁን እነ ማሚ ይላሉ ሁሌ እንደዚህ ሀበሻ ናት፣ ከዛ ታይና ሀበሻ ምናምን ትላለች። አንዳንድ ሰው ግን እንደዚህ ብለሽ ዘግቶሽ መሄድ አይፈልግም አንዳንድ ሰው እና why ትያለሽ። Especially ለእኛ እዛ አይተን ስለመጣን እዛ ባታቂውም ብታቂውም እንደዚህ የሚል ነገር አለ። ግን እዚህ ሰላም ብንባባል ባንተዋወቅም
ብንባባል ስለዚህ በአዲስ ዓመት ይሄን እናደርጋለሁ ነው የምትይው፣ ግዴታዬን እወጣለሁ እያልሽ ነው። እሺ ኤልዲስ?
ሰላም እንባባል።
ልክ ነኝ ግን አይደለ? ያየሁት ነገር ስለሆነ ነው።
ምክንያቱም አንዳንድ ሰው ራሱ ሀበሻ ላይሆን ይችላል። የዚህ ሀገር ሰዎች hi ካልሻቸው hi ይሉሻል። ለዛ እኛም እንደነሱ እንሁን። ሰላም ባይሆንም hi hi ማለት ያው hi ብንባባል ጥሩ ነው ብዬ አስባለሁ።
ሰላም ባይሆንም
ያው ሰላም በሉ፣ ሰው ሰላም በሉ ባካችሁ።
ደስ ይላል። ቃልዬ፣ በአዲስ ዓመት አንድ መልዕክት አስተላልፊ በዚህ ጉዳይ።
ትክክል ነሽ። You're right. I don't know. ሀበሻዎች like እዚህ ሲመጡ የሆነ ኮራ አይነት ነገር አላቸው።
ጀነን
አዎ። እና በቃ like especially like mall ምናምን like ሱቅ ስንሄድ like ረዲ እና እድል ኤልዳ ልክ እንዳሉት like ማሚ she's like ሀበሻ ናቸው፣ ሀበሻ ናቸው። ከዛ በኋላ ብለው like ሰላም ካላሉ በቃ like ምንድን ነው የዚህ ሀገር ሰው ደግሞ like ምናምን ትለኛለች። እና like እኔም ራሴ like ለምዶብኛል። ሀበሻ like ሳልፍ like ትንሽ ሰላምታ ያስፈልጋል። ኤልዳም እንዳለችው ሰላምም ካልሆናችሁ like ትንሽ አዎ።
እኛ ኢትዮጵያዊነት አብሮነታችን ተምሯችሁ ያደጋችሁት ያያችሁት ይሄ ነው።
አዎ፣ እና እንግዲህ ሰላም እንባባል።
በአዲስ ዓመት ይሄንን እናድርግ። እንግዲህ ያየሁትን ነገር ትዝብቴን አንስቼ እነዚህ ቆነጃጅቶችም ሀሳብ አጋርተዋል። በአዲስ ዓመት እባካችሁን እኛ የለመድነው አብሮነት አንድነት ነውና የድሮ ማንነታችንን አንርሳው። ይበልጥ ደግሞ በሰው አገር ላይ እንዴት አደርክ እንዴት ተዋልክ ልብን ይሞላልና እባካችሁን ሰላም እንባባል እላለሁ። በአዲስ ዓመት ከሀገሬ ልጆች ጋር ስለ በዓል ትንሽ ነገር ወደ እናንተ አድርሰናል። ቀጣይ ደግሞ እንደዚህ ሰብሰብ ብለን እናወራለን። የዛሬን እኔ አብቅቻለሁ። ቀረ የሚሉት ነገር ካለ ደግሞ እስቲ አንዳንድ እድል ልስጣቸው። እድል አይን አይኔን እያየሽኝ ነው፣ ረዲም እያየችኝ ነው። በዚህ አካባቢ የምትሉኝ ነገር ካለ።
አልፈርድባቸውም ልልሽ ነው። አሁን ላይ ለምን ነው ከሰው ሀገር ስትሄጂ እኔ በራሴ ስላየሁት ነው። የሆነ ነገር እንትን በቃ ልብሽ የሆነ ነገር ይስበዋል፣ like ይወስደዋል። እንዴት ነው በቃ ብዙ ነገር አላ ኢትዮጵያ እኮ ዝም ብለሽ ትኖሪያለሽ፣ ብዙ ነገሮች እንዴት አያስጨናንቁሽ። በዚህ ሀገር ግን ወይኔ አሁን እንደዚህ መኪና የመኪና እንትን የቤት እንትን እና በቃ በ family ዎቼም በሁሉም ስላየሁት በቃ እኔም ራሱ አንዳንዴ በቃ ገና ነኝ እኮ ግን ዝም ብዬ አንዳንዴ እንዲህ ስል ማነው ልብሽን የሰረቀ ምናምን ትለኛለች mother፣ እንዲህ እያለፈ ምናምን ዝም እንደዚህ ትተክሻለሽ ነው እና አልፈርድባቸውም። እና ግን ሀበሻ ስለሆንን ሳትተዋወቂ ራሱ ብታወጪው ያው ብሶታችሁን እንግዲህ እንቀበላለን።
እውነት ነው። ባለው ውጥረት ውስጥ ሆኖ የኖርንበትን ያኗኗር ዘይቤ አንተው። እኔ ለምን እናንተ ስትሉት ያየሁት ነገር አብሮነት እንግዲህ ረዲ አልተወለድሽም፣ ቃልዬ ኢትዮጵያ አልተወለድሽም፣ ግን በምትሄዱ ያያችሁት ነገር አለ፣ family የሚነግራችሁ ነገር አለና የአብሮነት እንደሚናፍቃችሁ ስላወቅኩ እኔም መጥቼ ያየሁት ነገር ነው። ያው እኔ ይዘጉኛል ማለት አይደለም፣ መቼም ሰላም ይሉኛል፣ እግዚአብሔር ያክብርልኝ፣ ሰላም ትሉኛላችሁ። ግን አብሮነታችን ሌላው አበሻም ጋር ያለውን ነገር እንዴት አደራችሁ እንዴት ዋላችሁ እንባባል። እንደውም ምን የሚባል ቀልድ ሰምቻለሁ። ሰላም የሚል ሰው ከታየ newcomer ነው ይባላል ሲቆይተው እና እኛ newcomer ስለሆንን አይደለም ሰላም የምንለው፣ ይሄ አብሮነት ያደግንበት ማንነት ነውና እንደ ባንተው ብለን ይሄን ሀሳብ አቅርበናል። ረዲ የምትይ ነገር አለ የምትጨምሪው ነገር? ማርያምን ስለ ቤተክርስቲያናችን እናውራ፣ ስለ አገልግሎት። እሺ ደስ ያለሽን ነገር እስቲ ስለ ቤተክርስቲያን አውሪ። እዚህ ስለተወለዱ አዎ ቆይ እኔ ላንሳልሽ በቀላሉ ነገር። የሚገርመው ነገር የደነቀኝ እኔ እዚህ መጥቼ ያየሁት ነገር የእናንተ ቤተክርስቲያን ላይ ያላችሁ አገልግሎት በጣም ነው የሚያስቀናው። በቤተክርስቲያን ኮርቻለሁ። ከቤተክርስቲያን በበለጠ ደግሞ በወለዷችሁ ቤተሰቦች በጣም ኮርቻለሁ። ምክንያቱም እነሱ ባያሳዩዋችሁ ይሄኛውን ማንነት አይኖርምና ክርስትናችሁ በጣም ደስ ይላል። ቤተክርስቲያን አገልግሎታችሁ በጣም ደስ ይላልና እስቲ እኔ እሰጋለሁ አገር ቤት ትንሽ ይሄ ነገር እየቀነሰ ነው ያለውና እስቲ እኛ እዚህ እያገለገልን ነው፣ ራቅ ብለን ቤተክርስቲያናችንን እያገለገልን ነው፣ እናንተስ የሚል መልእክት እስቲ አስተላልፉ። ሄዳችሁ ኢትዮጵያ ሄዳችሁ አይታችኋል፣ አገልግሎት ትንንሽ ልጆች አይታችኋል። እሱንም አድንቁና እናንተም ደግሞ የሆነ ነገር በሏቸው እስቲ።
አይ ከረዲት።
እሺ ከረዲት ረዲ እሺ።
እንደውም እኛ እዚህ ሆነን ኢትዮጵያን ነው የምናየው። Like እንዴት እንደ በተለይ አሁን ጥምቀት ምናምን ሲመጣ ስናጠና እንዴት ይደክመናል ነው የምንለው፣ እነሱን እያየን ማለት ነው። እና በእርግጥ ከባድ ነው ማለት ሁለቱን ነገር juggle ማድረግ አለብሽ። የዓለማዊም አለ ፈተናው፣ የመንፈሳዊም አለ። ቀላል አይደለም። እዛ ሁሉም ቅድም እንዳልኩት አንድ ስለሆነ ከትምህርት ቤት ወጥተሽ ቤተክርስቲያን ብትሄጂ ምን ብታረጊ በቃ like ምንም ማንም ምንም አይልሽም። እዚህ ግን እንደዛ ቀላል አይደለም።
ያደነኳችሁም ለዛ ነው። በዚህ ሁኔታ ውስጥ ሆናችሁ ይሄን አገልግሎታችሁ ስላየው ነው።
በጣም ብዙ የምታየውም ነገር አለ። Yeah ብዙ እንደዚህ ባንልም ብዙ የሚሰማም የሚታይም ነገር አለ እና ከባድ ብዙ ሁሉም ይመጣል። ልጅ ሆኖ ቤተሰቡ ያመጣ፣ ግን ካደገ በኋላ የሚቀረው ትንሽ ነው እና እዚህ ኢትዮጵያ ላሉት እኔ አልሰጋም። እስከማየው እንደማየው ከሆነ አልሰጋም። በጣም ጠንካሮች ናቸው። እኛ እንደውም እነሱን እያየን እንትን እንላለን። እዚህ ግን እዚህም ላሉት ውጭ ሀገርም ላሉት አይጎዳችሁም። በጣም ጥሩ ነው። እንደውም በቤተክርስቲያን በጣም ጥሩ ነው። ቤተሰብን ትፈጥሪያለሽ። አሁን እሁድ እሁድ ሄደሽ እኔ እንደውም ቅርቅር ይለኛል ካልቆየው ከቅዳሴ በኋላ ምናምን ያለው አዲስ ዘኬም አለ። አንተም እንደ ኢትዮጵያ እንደውም አይመስላቸውም ነበረ። ሁሉም አዳዲስ የሚመጡ ሰዎች ዘኬ አለ እንዴ ምናምን ይላሉ። ዘኬ አለ፣ የምትጫወቲው ጨዋታ በቃ እንደ family ነው። አሁን ቤተክርስቲያን ራሱ ስትገቢ እና
ይጠቅማል፣ ይጠቅማል። በሰው ሀገር ላይ በደንብ ይጠቅማል። እኔ ስጋቴ ረዴ ምንድነው አንጻራዊ አድርጌ ስላየሁት ነው። እዚህ በሰው ሀገር ባልተመቻቸው ሁኔታ አገልግሎታችሁ በጣም በዝቶ አየሁና ደስ አለኝ። ኢትዮጵያ አሁን ቤተክርስቲያን የሚያገለግሉ አሉ። ከልጅነት ጀምሮ ሰንበት ትምህርት ቤት አድገው መንፈሳዊነትን አዳብረው የሚሄዱ፣ ግን በብዛት አሁን ቤተሰብስ ወደ ቤተክርስቲያን ልጁን እያደረሰ ነው ወይ የሚለው ነገር እኔ ትንሽ ስለሰጋው ነው እንጂ የኢትዮጵያ አገልግሎትን የሚያክል የለም። ግን እናንተ ይህን ያህል ርቃችሁ ሄዳችሁ ስለ ኢትዮጵያ ሳታውቁ እዚህ ተወልዳችሁ ቤተሰቦቻችሁ በሰጧችሁና ቤተክርስቲያን ባስተማረቻችሁ መንገድ ስትሄዱ ሳይ በጣም ስላደነኳችሁ ነው እንጂ የኢትዮጵያ አገልግሎት የተለየ ነው። ቃልዬ፣ ኢትዮጵያ ካናዳ ላሉ ኢትዮጵያኖች ስለ ቤተክርስቲያን ምን ትያቸዋለሽ?
ቤተክርስቲያናችን እንዴት እናግዛት ብለሽ መልእክት ታስተላልፊያለሽ?
ሲጀመር like ቤተ ክርስቲያናችን ሁሉም ሰው like ሲመጣ oh በ group ናቸው already like ብለው like ያስባሉ፣ oh like በጣም ጥቅጥቅ ያሉ ናቸው እና like ማገዝ አይፈልጉም። There are so many like ብዙ ነገሮች like እርዳታ እንፈልጋለን በቤተ ክርስቲያናችን በምን እና like it's hard, I get it. Like አሁን አዲስ የሚመጡት like እንዴት ብዬ like ልግባ ምናምን like ጥያቄ like መጠየቅ ምናምን like ትንሽ like I get it ያሳፍራል አይነት ነገር። ግን like ኑ like እግዚአብሔር like አንድ የሚሉት like ከቤቱ አትራቁ and ብዙ ቤተክርስቲያኖች ነው እዚህ ካልጋሪ ውስጥ ያለ ነው እና በሰንበት ትምህርት ቤት በኩል ብዙ ሰንበት ትምህርት ቤት እንፈልጋለን። ኑ መዝሙር ጥናት፣ ኑ በዓል ተሳተፉ። እና ያው like ረዴትም እንዳለችው like አሁን like ኢትዮጵያ ሁሉም በዓሎች ምናምን ስናይ በቃ like እዛ ብንሆንስ like ብንኖር ግን like እንደዛ ብለን እንሞክራለን። Yeah.
ስለዚህ ኑ ነው እያልሻቸው ያለሽ። መልካም። እንዴ ኢትዮጵያ እያለሽ ሰንበት ትምህርት ቤት ታገለግይ ነበር?
ሰንበት ትምህርት ቤት እማር ነበረ። ተምሬ ጨርሼ ከዛ ወደዚህ መጣሁ
እንጂ እዚህ መጣሽና አገለገልሽ።
አዎ።
ሰንበት ትምህርት ቤት ማገልገል ራሱ ደስ የሚል ስሜት አለው አይደለ?
አዎ በጣም።
እዚህ ነው ግን ይህችን ስሜት ያገኘሽ?
አዎ፣ እዚህ እንደውም ኢትዮጵያ እናቴ ትፈራ ነበር። ምክንያቱም ቤተ ክርስቲያን የሚሰባሰቡ ይሄ ሰፈር ልጆች ምናምን like ከተለያየ አይነት አካባቢ ስለሚመጡ ባህሪ እንዳይበላሽ ትፈራ ነበረ። ነገር ግን እዚህ ስመጣ like ለጥምቀት ምናምን በቃ አዎ።
ማምለጫ ቤተክርስቲያን ነች። እኔ ያየው ስሜት ስለሆነች ነው። እኔም የተሰማኝ ስሜት እንደዛ ስለሆነ። እድል ኢትዮጵያ ያልሽ ሰንበት ትምህርት ቤት ታገለግይ ነበር?
አይ፣ ምክንያቱም የኛ ቤተክርስቲያንና ቤታችን እንትን ነው ቃላ እንደዚህ ጫካ ምናምን ስለሆነ ለመሄድ በቀን እሄዳል፣ ቀን በቀን እሄዳል። ግን ማታ ደግሞ ሰንበት ትምህርት ቤት ማታ ላይ ሁሌ ከትምህርት ቤት በኋላ ነው ኢትዮጵያ እንትን የሚለው part እና እዛ ያ እናቴ እንደዛ አትፈቅድም እና ሰንበት ትምህርት ቤት እዚህ ነው የጀመርኩት። ገና እንደመጣው እንዳልኩት እነሱን ተዋወቅኩኝ። ከዛን ገባው ገብቼ ራሱ ከእነሱ ጋር ተዋወ like ብዙም አይደለንም ነበር ግን እና ብዙም አልመጣም ነበረ። የምታውቂው ሰው ከሌለ እኮ ይሆናላ የሚያስተዋውቅሽ ነገር እና ግን አሁን ሰንበት ትምህርት ቤት አዎ በጣም እንዴ ቤቴን በቃ እኔ እንጃ እሷ እንዳለች ነው። ሳልሄድ ስቀር ሳንቆይ ስንቀር ሁላችንም ይደብረናል። በቃ ወላ እሷ ትመጣና የኔ family ትጠይቃቸዋለች ትቆይ ምናምን እንደዛ እያለን እና ቤተክርስቲያን ማለት ቤት ነው፣ በቃ መኖሪያችን
አገር ነች። እኔ አሁን ቤተክርስቲያን ስመጣ አገሬ ያለው አይነት ስሜት ይሰማኛል አይደለ? እንደዛ አይነት ስሜት ይሰማኛል። እና እንግዲህ እናገልግል ቤተክርስቲያናችን ለማለት ነው። እንግዲህ የመጨረሻ እንኳን አደረሳችሁ። በአዲሱ ዓመት ሀገራችን ሰላም የምትሆንበት፣ ሁሉም ያሰበው የሚሟላበት፣ የተወለዱት የሚያድጉበት፣ ሰላም ፍትህ፣ ሰላም ፍትህ፣ ሰላም ፍቅር የሚሰፍንበት ይሁንልን። አገሬ ሰላምሽ ብዝት ይበል። ከሀገሬ ልጆች ጋር እንደዚህ ቆይቻለሁ። የቀጣይ ሳምንት ሰው ይበለን። ቸርን።